Dance go for dance, hold on, there's too many in the wolf back. ስልጣንን መውሰድ አለብህ፣ ማስረከብ የለብህም።
Wow፣ አይገርም?
ወይ ልጅነት ሰሚራ የምትባለዋ ልጅ አለች።
እንጫወተዋ አላገኘሁም።
እሺ።
ታዲያ
ደረቅ ልብ ካለህ የምሬ ነው ባለቀኔ መሆን አትችልም።
በጣም ተናደህ የምታስታውሰው?
በእሳት ራሴን የለኮስኩበት ጊዜ አለ። ቆዳዬን የሰው ገንዘብ
የባንክ ሰራተኛ ነህ። እነዚህ ነገሮች ሁሉ በእናንተ በኩል ነው የሚያልፉት።
የሚሽከረከሩ ነበር። በዚች እንኳ ከኔ ትሻላለህ ብዬ አላስብም። Like a hill, like I should get back. Should I suffer for dance? Hold on, there's too many in the wolf back. And beside, dirty guy, she's taking the bang of her boy, taking it to the river, water. Franklin to the
Yeah man.
Old school
Old school
and old friend.
Old friend. ክቡራን ተመልካቾቻችን፣ ያው እንግዲህ እንደ ባለፈው ሳምንት ዛሬም በጣም የምወደው የብዙ ዘርፍ ሙያ ባለቤት የኔ ንጉስ አለማየሁ ደመቀ አጠገቤ አለ። እንግዲህ ምን ምን ላይ አቅም እንዳለው እናንተ ታውቃላችሁ። ለእናንተ ማስረዳት የለብኝም፣ ግን እንደ ወጉ ይድረሰኝ ምናምን ብዬ ነው። አሪፍ አሪፍ ጨዋታዎች፣ የዘጠናዎቹ ትዝታ፣ የዘጠናዎቹ ውለታ፣ የዘጠናዎቹ ሀሳብ ከሙዚቃ ጋር እያዋዛን artistic ነገር አድርገን ብዙ ነገሮች ወደ እናንተ እናደርሳለን። አብራችሁን ከቆያችሁ የምር የምር ማለት ደስ ብሏችሁ አሪፍ ነገር ጀባ እንደምንባባል በጣም እርግጠኛ ነኝ። ለማንኛውም ክቡራን ተመልካቾቻችን፣ ለመናገር ያህል እናንተን ከማክበር አንጻር ካሙዙ ካሳ የመረጠውን ወይ ደግሞ የኔም ቦታ ተክቶ ለዚህ ጨዋታ ይቅረብ ያለውን ብርሃኑ ተዘራ በተለያየ ስራ ምክንያት ሊሳካልን አልቻለም። እኛ ሞክረናል። ሲመቻችለት ጊዜ ሲኖረው ደግሞ አብረን ልክ እንደ አሌክሶ እዚህ ጋር ቁጭ ብለን እንጫወታለን። አሌክሶ እንኳን ደህና መጣ።
Salute. ጋሼ መውደድ ክብሩ እንኳን ደህና ቆየህን አባት አለሜ ከነ ዝግጅት ክፍሉ አጠቃላይ ዘጠናዎቹን በተመለከተና የዘጠናዎቹን generation በሙሉ ጤና ይስጥልን።
የኔ ጌታ የኔ ጌታ እንኳን አባት። አዎ nice። አዎ እንግዲህ የጃንፎርቴን እንግዲህ ዘፈን ሰምተናል። ያው እንደምትወዱ
ዋይክሊፍ ጂን ፕራስ ሚሼል ጆን ፎርቴ።
አዎ። ከዛ ውስጥ በቀደም የሆነ flow ስታደርግ ነው ይሄንን ሀሳብ የወሰድኩትኝ ማለት ነው። በሙዚቃው ወይስ ያለ ሙዚቃው?
የሚገርመው ነገር 97 ላይ ካርኒቫል አልበም ሲወጣ እንደው በቃ የዛ ዓመት ሙሉ ለሙሉ የዓለማችን በጣም ትልቅ ምሳሌና የኔ ደግሞ የ hip hop ትምህርት ቤት የነበረ አልበም ነው።
ኧረ በማርያም የትኛው?
97 በፈረንጆቹ ነው የወጣው አልበሙ ራሱ።
97 በፈረንጆቹ። አዎ። የትኛውን part ትወዳታለህ?
እኔ ያው ዋይክሊፍ ደቀ መዝሙር ነኝ።
ዋይክሊፍ በእግዚአብሔር እስቲ የሆነ ነገር በል።
ሌላ ዘፈኑን ወይንስ ራሱ?
ኧረ እንደፈለግ።
Like a, like a, like a, like a, like a here, like a shot to get back, should ask her for dance, hold on, there's too many in the wolf back. And beside, dirty guy talking her, buying a fair first, taking her to the river, wallet, ተባተበ።
አይ እንትንም ነው የተገናኘንበት ሰዓት ክብረት ይስጥልን። ከዚህ በላይ
አሜን። በነገራችን ላይ እንደው ጋሼ መውደድ ክብሩ በጣም እንደምወደውና እንደማከብረው የገባኝ አልኩኝ። አሁን መንገድ ላይ ስመጣ በጠዋት ቀጥሮ ስላገኘኝ ነው አልኩኝ።
በጣም በጣም
ሞት ራሱ ጠዋት ቢቀጥረኝ እንደማያገኘኝ የማውቀው ልጅ።
ክብረት ይስጥልኝ አልሻየ። አሁን ወደ ሰፈር ልወስድህ ነው።
Okay, alright፣ መልካም።
ተያይዘን ታክሲ ቆሟል። በውይይት ነው የምወስድህ። እንደውም የት ሸዋልደማ፣ ሰባተኛ፣ መርካቶ፣ ኳስ ሜዳ።
ሶስቱም ያልተንጠባጠብኩበት ቦታ የለም። ምክንያቱም ድንጋይ ብንወራወር ሰፈር ለሰፈር ቆመን ስለነበረ እዛው ጋር ነው።
ኧረ አዎ
ከሰባተኛ ሻውል ደማ ቆመ ድንጋይ ብትወረውርና ኳስ ሜዳ ያለውም ሰውዬ እንደውም ምናልባት ኳስ ሜዳ ያለው በቴስታ ለሻውል ደማ
የታወቀ ያቀብላል። ሸንኮራ በረንዳ
ጨረቃው ሸንኮራ በረንዳው ጀርባ።
of course ሸንኮራ በረንዳ ሸንኮራ ገዝተህ ታውቃለህ?
እንዴ በደምብ።
እስቲ በዘጠናዎቹ ስም ነው የምጠይቅህ። ሸንኮራ በረንዳ አንዱን ሸንኮራ በስንት ገዝተህ ታውቃለህ?
ከስሙን ይበልጣል።
ከስሙኒ አይበልጥም። ስሙኒ 35 ምናምን
እንደውም በብለጫው ጊዜ እኔ ሶስት ቦታ አስደረገውና በነገራችን ላይ ሸንኮራን ማኘክ አልወድም። ይሄ ውስጡ ያለው ገመዶቹ ምናምን የሆነ ነገር የሚያደርጉኝ ነው የሚመስሉኝ እና እጄ ላይ ደግሞ እንትን ሲል ምናምን ሶስት ቦታ አስቆርጠውና እንትን ነበር የምሰራበት፣ እንደ ሰርከስ ነበር የምሰራው።
ስራ ይሆንብሃል። እንደ ሰርከስ ምናምን wow fire፣
ካሸሁት በኋላ ግን በደንብ ሟምቶላቸዋል፣ መብላት ይችላሉ ሌሎች።
ይሄ ደስ ይላል። በዛው ሰርከስ መጀመር ነበረብህ። የሰርከስ fire እንኳን አለኮስኩ።
ብዙ ነገር አስተምሬያለሁ። እሳት አለኮስኩበት በለስላሳ በእንቁላል በምናምን ራሴን ያስተማርኩት ሰፈር በሙሉ ሳስተምር ነው የኖርኩት።
በጣም ደስ ይላል። በጣም። ስለዚህ አንተ በሞቢሉ ገብቶ ከሸንኮራ በረንዳ ጀርባ ነው አጂፕ ሞቢል ያልኩትኝ አጂፕ ነው።
አጂፖ ማለት ታችኛው
አዎ እንደ ወደ ውስጥ ከገባሁኝ እሺ፣ በዚሁ ልቀጥል፣ አልውጣ።
አትወጣም።
የቤት ስልክ ነበራችሁ?
የለንም ነበር።
የት ነበረ ስልክ? ጓደኞች ጋር ወይ ደግሞ
ፊት ለፊታችን አብዬ ፈንታ የምንላቸው ቤት አለ።
ስልክ የምደውልበት ቦታ።
ጥሪ ከመጣለን እንጂ ገብተን አንደውልም። ለመደወል ሱቆች አሉ።
እሺ፣
ሱቆች ባለ ሁለት እጀታ ሁሉ አላቸው። አንዳንድ የሚያስፈልግ ነገር መቅረስ ካለብን Walkman ትይዝና አንደኛውን እጀታ ቁጭ አድርገህ በአንደኛው ታወራለህ።
ይገርማል፣
በተረፈ ግን የምንጠራው ፊት ለፊት ጠጅ ቤት ነው። አብዬ ፈንታ ይባላል። በቃ የሰፈሩ አባት ናቸው አድባር። እዛ ቤት የሰፈር ሰዎች በሙሉ ስልክ ያለው እዛ ነው፣ የሚጠሩት እዛ ነው።
ይገርማል። ስለዚህ ሸንኮራ በረንዳ ፊት ለፊት ከ11 ቀበሌ አጠገብ ጅቡቲ ነው ምን ምናምን የሚባል ቡና ቤት አለ።
ነበረ ነበረ።
እዛ ቤት በራፍ ጋር የህዝብ ስልክ ነበር። እዛ ህዝብ ስልክ ላይ ደውለህ ታውቃለህ?
ጨረቃ ሆቴል የህዝብ ስልክ እሱኛው ጅቡቲ ነው።
ጨረቃ ሆቴል ነው የሚባለው። እሺ፣
ግን እኛ ከሸንኮራ በረንዳው ጀርባ exact ኳስ የምንጫወትበት ላይ ጨረቃ ሆቴል ላይ ደንበኛ የቴሌ የድሮ በቃ ስልኳ አለ አይደል?
አ አ አ አ
የህዝቡ ጠጠር ሳንቲም የምትከትበት በጥፊ እያላጋው ምናምን አንዳንዴ ሳንቲሙንም ታስተፈዋለህ።
እንዴ ለዛም እኮ ታውቃለህ አይደል? እንደው እነዚህ ሳንቲሞች ናቸው አይደል?
ስማ በጣም ነው የሚያስቁት፣ ግን እንደዚህ ትናንሽ መሆናቸውን አላውቅም ነበር።
አስበው። አዎ ገብቷል። ይሄኛው 1 ብር በለጠዋል። ይኸው እነዚህን ነው እንግዲህ አይደለ ይዘህ የምትደውለው እንደ reserve 10 ሳንቲም ልክ ሊያልቅብህ ሲሆን ድምፅ ያሰማል።
አዎ በቃ 10 10 ሳንቲም ብቻ ቀለጭ ይላል። ድምፅ ያሰማል።
ስለዚህ ሌላ 10 ሳንቲም ትጨምርለታል።
ትቀጣለህ። አንተ ብቻ ብዙ 10 ሳንቲሞች መያዝ ነው የሚጠበቅብህ።
እንደው
አብላጫው ጊዜ ታሪፉ 20 ሳንቲም አይነት ነገር ነው። ብዙ ሳለ መደወል ሲል ድምፅ ይሰጣል።
20 ሳንቲም ነው። ከዛ ልክ ጨምርልኝ አይነት ሲል ያንን ግን እያደረክ እንግዲህ እንደ reserve 60 ሳንቲምም 80 ሳንቲም 1 ብር መንዝረህ ልትሄድ ትችላለህ። በ10 በ10 ሳንቲም እያወራህ የሳንቲም እጥረት ገጥሞ ስልክ ተቋርጦብህ ያውቃል?
እኔ ትንሽ ታድያለሁ።
እንዴት?
ምክንያቱም አሁን 80ዎቹም ጎረቤቶቻችን አይደሉ እዛ አካባቢ ላይ በእርግጥ ተማሪ ነኝ፣ በጣም ተማሪ። 90ዎቹ ላይ ግን ከመጀመሪያም ሲጀምር አንድ ባንክ ስራ ጀምሬያለሁ። ሰው የቢሮ ስልክ የመጠቀም እድሉ ነበረኝ።
ዘጠናዎቹ ላይ
አዎ የሳንቲም እጥረት ከባንክ ጋር በተያያዘ ብዙ ጊዜ አይቸግረኝም። ግን 80ዎቹ ላይ መጨረሻ የ80ዎቹ ለ90 ያቀበለኝ ቦታ ላይ ግን አዎ አባቴ አልቆ አየር ላይ የተንጠለጠለ አረፍተ ነገር ሳልጨርስ አጠገብ ያለውም ሰው ምንም ነገር እንዳይመስለው አረፍተ ነገሩ በባዶ ጨርሼ ያውቃለሁ።
ታክሲ ስንት ነበር የዛኔ? ለምሳሌ ከቤት
በጣም የሚገርምህ ለምሳሌ ከልክ አሁን በቃ ሰባተኛ ወጣን አይደል? ኳስ ሜዳን እስክደርስ ድረስ 25 ሳንቲም ይሄ ትንሿ ታክሲ ሰው አራት ሰው አይደለም የሚጭነው፣ 1 ብር ሰጥቼው ሄድ ነበር።
ማለት ይሄን 1 ብር
Exactly ይሄ ሰውዬ እኔን አይመስልም።
የሆነ ነገር የሆነ አለ፣
የሆነ ነገር አለ በጋራ የምናውቀው አለ።
የሆነ ሰው አለ። ይኸው በዚህ 1 ብር ነበር እንግዲህ።
በዚህ 1 ብር
ስለዚህ ምን በዚህ 1 ብር ዘጠናዎቹ ላይ ምን ትጠቀም ነበር?
በጣም ብዙ ነገር። አንድ ጊዜ 10 ብር አገኘሁኝ ከመሬት፣ እሱን ማለት ነው።
ይሄን 10 ብር
Exactly እኮ ልነግርህ ነዋ።
የአንድ ብሩን ጨርስልኝ።
የሚጀምረው ከዚህ ነዋ።
እሺ
ተዘርዝሮ ተዘርዝሮ ምናምን ስጋ ተገዝቶበታል። ብስኩት የሰፈር ልጆች ተጋብዘዋል። በኋላ ላይ የምታደርገው ስታጣ የሆነ ነገር ብለህ የሆነ ሰው ሰጠኝ ብለህ ቤትህ ሳንቲሙን ይዘህ ላለመግባት ትንሽዬ ቅንጥብጣቢ ስጋ ገዝተህ ለቤት ለእናት ይዘህ ትገባለህ።
አዎ
ይኸውልህ መሬት ላይ የተገኘ 10 ብር ነው።
በ10 ብር ቅንጥብጣቢ።
አዎ አየለ ሆቴል ይዤ እያየ አንተ አልነበርክም እንደውም ብቻ ይዣቸው መጥቼ special ክትፎ እኮ 14 ብር እና በ7 ብር ክትፎ ነበር የምጋብዛቸው እኮ የደሞዝ ዕለት ብቻ።
እሺ ቶ
ከዛ 2 ብር ምናምን ቀርታ ማለት ነው የምናደርገውን አተን ጠግበን ሞተናል። እዚህ ከጨመርንበት አለቀ ማለት ነው። በዚህ በጣም ብዙ ነገሮች ነው የምናደርገው።
በአንድ ብር ብዙ።
አንድ አዎ ለምሳሌ አምስት እንቁላል
ክቡራን ተመልካቾቻችን ይሄ 1 ብር እንግዲህ በትዝታ ወደኋላ ልመልሳችሁ ነው። 1 ብር ላይ ፊርማ አለ፣ ዋና አስተዳዳሪና የቦርዱ ሊቀመንበር የሚል የምታስታውሱት ከሆነ ማለት ነው። ወደ ጨዋታ መልሳለሁ። ከብር በጣም የሚገርም እዚህ ጋር ከተጻፈ ቃል ምንድን ነው አይደል?
የቦርዱ ሊቀመንበር ያን ጊዜ በስነ ስርዓት ምን እንደሆነ የማይገባን አንድ የሆነ ልዩ ታምር የሚመስለው እንደውም ብሩን ብር ያደረገው የቦርዱ ሊቀመንበር የሚለው ይመስለኛል።
እኔ ደግሞ በጣም የሚያዝናናኝ አሁን ካደግኩ በኋላ የገባኝ ለአምጪው እንዲከፈል ሕግ ያስገድዳል።
እሱ ነገር ግን ድሮ ላይ ነበረ፣
ይኸው
በንቃት አላየንም አይደል ነው እንጂ እሱኛው እኮ በኋላ ላይ የመጣው ብር ላይ ነው
ይኸው ነው የኢትዮጵያ ሕጋዊ መንግስት። አይገርምም? ቆይ ቆይ፣ አዎ ቆይ፣ አዎ ይሄኛው ነው። ይሄ ከዛ በኋላ የመጡት ብሮች ላይ ይሄ ዋና አስተዳዳሪ ነው።
የመጣው ላይ ለአምጪው እንዲከፈል ሕግ ያስገድዳል ነው ህጋዊ ገንዘብ የሚለው ነገር ነው ያለው።
ይሄው እዚህኛው ላይ ለአምጪው እንዲከፈል ሕግ ያስገድዳል።
That means ያው ነው ለአምጪው እንዲከፈል ሕግ ያስገድዳልና የኢትዮጵያ ህጋዊ ገንዘብ ባንክ መስራት ነው።
የኢትዮጵያ ወደ አዎ የገረመኝ part ማለት ነው። አሉሻ አልዬ ሙት ነው የምነግርህ። ሳላቀው ስለ ብር አነሳን፣ ስለ public phone፣ ስለ 10 ሳንቲም ምናምን አነሳን፣ ስለ ዲናሬ ማለት ነው። ስለ ሳንቲም እንደዚህ እያወራን ዋናው ስራ banker ነው፣ የባንክ ሰራተኛ ነው።
የሰው ገንዘብ
እነዚህ ነገሮች ሁሉ በእናንተ በኩል ነው የሚያልፉት።
የሚሽከረከሩ ነበር። ገንዘብን I think እንትን ያደረኩት ገንዘብ ጤፉን ልክ እንደ ሰው ጤፉ እንደዚህ ያደረኩበት ነገር ይመስለኛል። በጣም ብዙ ነገሮች ሚሊዮን የሚባል ስም እየወጣ ባለበት time ለምትወልደው ልጅ ምኞት እኔ ሰው ብዙ ሚሊዮን ብሮች ስቆጥር ወይም ሳስቆጥር ነበር ማለት ነው።
አይ
እስከ loan እስከ foreign banking ድረስ እዛው ነው የሰራሁት።
ስለዚህ በእነዚህ ብሮች ከሙያ ጋር ተገናኘን። የባንክ ጊዜ ምን ያህል ጊዜ ነበር?
7 ዓመት
ከ7 ዓመት በኋላ ወደ art
ነው። እዛ ውስጥ ሆኜ ነው ብዙዎቹም ስራ የተሰሩት። አሁን የ Take Five ባንጋዲም፣ የአሊም አልበም፣ የሀይልዬ አልበም ምናምን በሙሉ እዛ ሆኜ የሰሯቸው ናቸው። ከዛ በኋላ ነው ባንክ እየሰራሁ ነው።
ባንክ እየሰራ
So በዛ ሰዓት ከዛ ወጥቼ ሙዚቃ እማራለሁ፣ ስቱዲዮ ደግሞ አድራለሁ። አብላጫውን ጊዜ ከኤልያስ መልካ ጋር ነው ያሳለፍኩበት ያንን time።
Wow፣ አይገርምም? እሺ እንደዛ ከተባለ ማለት ነው ያ የምናውቀው መርካቶ፣ ያ የአፍሪካ አንደኛ መርካቶ፣ ልክ የጸጋዬ ገብረ መድኅን ግጥም ላይ አይ መርካቶ የሚል ጽሑፍ የተጻፈለት መርካቶ እንዴት ትገልጸዋለህ? ሰፈርህን ከማሳደግ አንጻር።
አዎ፣ መርካቶ ማለት ለእኔ በቃ ትንሿ ኢትዮጵያ፣ በደንብ ኢትዮጵያ እንደዚህ ስብስብ አድርጋ አንድ ቦታ ብታመጣት መርካቶ ነው። ምክንያቱም I think ብዙ የመርካቶ ልጆች የጥበብ ሰዎች የሆንበት ምክንያቱ ከሁሉም ሀገር የሚመጣው ሰው በሙሉ እዛው አለ፣ ለመገበያየቱ አለ፣ ንግዱን ታውቀዋለህ፣ ብልጠቱን ታውቀዋለህ፣ ዘረፋውን፣ ሌብነቱን ታውቀዋለህ፣ የተቀማ ምስኪኑንም everything ታይበታለህ። ከቋንቋም አንጻር በጣም ብዙ አይነት ቋንቋዎች የሚነገሩበት ነው። ስለዚህ የተለያዩ slang ኦች፣ የተለያዩ ባህሪዎችን ታይበታለህ። እሱ አነጋገር ላይ ትበለጽጋለህ፣ ቃላት ላይ በጣም rich ትሆናለህ።
True.
ለዛ ነው ቃላት ላይ ስልጣን አለን፣ በጣም እንፈጥናለን። ስለዚህ ነገሮችን ቶሎ አድርገን ወደ ድራማ ለመለወጥ ወይም ወደ ስሜት አገላለጽ ለመለወጥ በጣም ቅርቦች አድርጎናል።
Nice. Already የ art center በለው ባጭሩ።
Center ነው። ለብቻው ቢገነጠል የምር ሀገር መሆን የሚችል ነገር ቢኖር መርካቶና አካባቢው ነው። ምክንያቱም ከዚህ በፊት አንስተናል። ፏፏቴ የለንም፣ ወንዝ አለን፣ ብዙ ትምህርት ቤቶች አሉን፣ ኮሌጆች አሉን።
አለ አለ አለ። የምር አሉሻዬ በጣም በጣም አሪፍ ጨዋታ ነው የምንጫወተው። እኔ አሁን ከመርካቶ ላስወጣህና ወደ መሳለሚያ እስቲ እንሂድ። ኢሳያስ አረጋን ታስታውሰዋለህ?
በደንብ።
ከኢሳያስ አረጋ በጣም የሚመችህ ስሰልልህ ነው እንግዲህ አባባ አሉ
አባባማ አሉ። አባባ የት ሄዳሉ?
አባባማ አለ። እሱ ነገር ግለጽልኝ። የእሱ ኮሜዲ ነው።
የእሱ ነው።
አብርሃም ዘውዴ ነው የነገረኝ። አባባማ አሉ እስቲ በለው ነው ያለኝ። አሁን ፊት ላይ እሱን ነው ያገኘሁት። የት ሄዳል?
ስማ፣ ወዲያውም የመጣብኝ አብርሃም ነው ደግሞ።
አዎ አብርሃም ዘውዴ ነው። አዎ
የኢሳያስ አረጋን ጨዋታ ሲጫወቱ ሁልጊዜ በጣም የሚያስደንቁኝ ሰዎች አንዱ ቴዲ አፍሮ ነው፣ አንደኛው አብርሃም ነው።
አዎ እሱ ተው በጣም
በቃ ከአንዳንድ ሆነውት ነው የሚያወሩህና እሱም ላይ እኮ አይቼዋለሁ ሺህ ጊዜ ደጋግሞ እየነገሩኝ ማለት ነው። አሁን አብርሃም ሁልጊዜ ሲደውል ማለት ነው ገና ስልክ ሳነሳለት አባባማ አሉ ብሎ ነው የሚጀምርልኝ።
የት ሄዳሉ?
በቃ ትሄዳሉ።
ምኑ ነው impress የሚያደርግ እሱ ጨዋታ የኢሳያስ?
አገላለጹ አዎ።
በጣም
እና plus ደግሞ የማንጸር አቅሙ አሁን እቺ ትንሿ ብሎ ያመለሎ ልጇ ነው ሲል በጣም አራርቆብህ ነው የሚያመጣብህ።
አዎ እቺ ውሻ ድንኳን አዎ አዎ በጣም
ከዛስ የልጁን ስሜት የምሬ በጣም ሰው እንዴት በመናገር አንድ ሙሉ ፊልም ይሰራብሃል። በቃ picture አለው እኮ።
በጣም
So ጨዋታዎቹ የእሱ አስገራሚ ናቸው።
አዎ
አንድን ነገር ለመግለጽ በጣም ስላሉ plus ደግሞ physically ም በቃ ዝንጀሮ ሲሆንብህ እጁ ላይ ቆለመማል።
ይገርማል። አዎ
እንደዚህ ነው በቃ ስለ ዝንጀሮ ሲያወራ እና
በጣም በጣም ይሄ ትንሿ እኮ ያመለሎ ምናምን ምናምን የሚለው ማለት ነው።
ሎጋው ሽቦ
ሎጋው ሽቦ አስበው፣ ሎጋነቱን ሎጋው ሽቦ ላይ ከቶት ማለት ነው።
ሎጋው ሽቦ
አዎ እኔ ከኢሳያስ አረጋ በጣም የማይረሳ ቴዲ አፍሮ ሲያወራው ነው የሚያምርበት። ያ ወልዴ ነኝ ያለው ማለት አጎት ከውጭ እያንኳኩ ውስጥ ሆኖ ልጅ ሌላ ጊዜ ይቆልፉበታልና በጊዜ ገብቶ ከውጭ ሲያንኳኩ ምድር መመለስ ነው። ኳኳኳኳ ማነው? ማነህ አንተ? አንተ ማነህ ይላሉ ከውጭ። እኮ አንተ ማለት ወልዴ ነኝ። ወልዴ ወልዴ የኛ ምናምን እናሳ ግብታል ብለው እና actually የአጎትነት ኩራት እና እሱ joke ኦችን ቴዲ ሲያወራቸው ነው በጣም የሚያምረው።
በታላቅ ኩራት፣ የአጎትነት ኩራት።
እና አብርሃም ለእነሱ እንተውላቸው። የትምህርት ቤት ሁኔታህን እስቲ እናውራ። Elementary፣ high school አሌክስ በትንሹ ላይ እስቲ።
ደረቅ ተማሪ።
ደረቅ ማለት ነው።
ደረቅ ተማሪ ማለት በቃ ችክል ካለ ችክል ነው። ወረቀትና እሱና ደብተር የማይለያዩ በጣም ምናምን ነገር። ግን በጣም የሚገርም እንደዚህ ሆኜ በጣም ትምህርት እንደመውደዴ ክፍል የሚጨንቀኝ ልጅ ነኝ። ለምሳሌ ሰኞ ዕለት እንደው ባይኖር ሰኞ ራሱ ቀኑ ቢሰረዝ ነው የምለው።
Wow
በቃ ከእሑድ ረፍት በኋላ መግባት ወይኔ ደግሞ ትምህርት ልገባ ነው ነው የምለው። I don't know በሽታ ካልሆነ በስተቀር ጎበዝ ተማሪ እንዴት ትምህርት ቤት ይጠላል ነው። አንድ ቀን ፎርፌ አላውቅም። High school ላይ አንድ ቀን ሞክሬ እሱም ካጠር ላይ ወድቄያለሁ። ከዛ ውጭ ግን በቃ አለው። ግን በጣም ጨካኝ ነኝ። ያው ከ1 እስከ 3 የተረጋገጠ ነው። አብላጫው ጊዜ አንደኛ፣ እስከ 6 ደግሞ ዘፍን ነበር። አዎ ትምህርት ቤት የሙዚቃ አዘጋጅ drummer እና ዘፋኝ ነበርኩኝ እና እስከ 6 ግን አይናፋር ነኝ እና ስዘፍን እንደዚህ ዴክስ ይዤ ነው ቆሜ እንዲህ እንዲህ ላለ ማለት የት ይግቡ እንደዛ ሆኜ ነበር የምዘፍነው።
Nice nervous
ከዛ በኋላ ትምህርት ቤት ስለውጥ ደስ የሚለኝ ከሰባት ደግሞ ሌላ ትምህርት ቤት ነው የገባሁት። የካቲት 23 ስለውጥ ዝፈን ተብዬ እንደማልገደድ ሲገባ ማለት ነው።
High school ነው የካቲት 23 7 እና 8 ከ1 እስከ 6 ዳግማዊ ቴዎድሮስ።
7 እና 8 junior secondary። ዳግማዊ ቴዎድሮስ እዛው ከአዲስ ከተማ ፊት ለፊት ያለው ማለት ነው።
Okay
ልክ ተለውጬ ግን እዛ ስገባ ደስ ያለኝ በቃ ዘፈን አልባልም ነው። ግን ሲያቀብጠኝ ሁልጊዜ ስለማንጎራጉር ጓደኞቼ መልሰው ያሾሙኛል በሙዚቃ አስተማሪው ማለት ነው።
Okay፣
አሁንም የሙዚቃ አዘጋጅና ሙዚቀኛ ሆናለሁ።
ይገርማል።
ተመልሼ desk ይጨብጣል። እየቆረቆረኝን አራተኛ ክፍል ሆኜ ሰላማዊት አለሙ የምትባል ልጅ አለች። ፊት ለፊት ነው የምትቀመጠው። ጎበዝ ተማሪ ናት።
Okay።
በጣም ወዳት ነበር። እና እንግዲህ አራተኛ ክፍል እኔ ራሴ የ10 ዓመት ልጅ ነው የምሆነው። እሷም ከዛ አታልፍም። ከጡት ከደረትሽ ብዬ ጡት ኬት እንዳበቀልኩላት ግራ ነው የሚገባኝ። የ10 ዓመት ልጅ አሁን ሳስበው ማለት ነው ይሄ ዘፈን እወደዋለሁ፣ ግን የምር እሷን አይ ነበር እኮ አይነፋርም ሆኜ እንደዚህ ብዬ።
ከ1 እስከ 6 ይሁን ከ6 እስከ 8 ይሁን ወይ high school ኡን የትኛው ጋር እንደሆነ አላውቅም። እወዳት ነበር ከጡት ከደረትሽ ምናምን ምናምን ያልከው ሀሳብ ከመስከረም ማሞ ጋር አንድ class ተምራችኋል
አዎ፣ እሱ ማለት elementary ከ1 እስከ 6 ዳግማዊ ቴዎድሮስ።
elementary።
አዎ።
በነገራችን ላይ መስከረም ማሞ በጣም የምንወዳት 90s ላይ በብዙ ሙዚቃዎች ያስገረመች፣ አብዛኛው ደግሞ በጣም ህዝቡ የሚያውቀው አተረማመሰው አተረማመሰው ነው።
ትክክል። አተነማመሰው ከአለም ከበደ በኋላ እሷ ተጫውተው በጣም አዎ።
አተረማመሰው። በነገራችን ላይ አሁንም ወደ ሙዚቃ እየመጣች ነው። ደግመን መስከረም ማሞን ልናገኛት ነው፣ በእሷ color ማለት ነው። አንድ class ተምራችኋል።
Yeah።
ከእሷ ጓደኛ ጋር ምንድን ነው የነበራቸው? አሁን የጠራኸኝልኝ ልጅ ናት ወይስ ሌላ ናት? ፍቅር ይዞ የነበረው ከማን ጋር ነው?
አይ ከመስኪ ጋር እንግዲህ maybe እነሱም አንድ ላይ ተቀምጠው አገብቶኛል።
ከመስከረም ጋር እያልኩ አይደለም።
ስለ ሰላማዊት ግን maybe ያችኛው ሰላማዊት አለሙ ብያለሁ።
ሰላማዊት ነው ስሟ። እሺ እሺ።
መስከረም ማሞና እንግዲህ አሁን ሁለቱ አንድ ክፍል በነበርንበት ሰዓት ይሁን አላውቅም፣ ግን 4፣ 5፣ 6 አካባቢ ላይ ስለሆነ ሙዚቃ የምንጫወት የነበረው ሶስታችንም እንዘፍናለን እና ደግሞ እኔ ነኝ የምመርጥ የነበረው፣ የክፍሉ ሙዚቃ ኃላፊ ተደርጌያለሁ። ስለዚህ ዛሬ ከሊ ከሌ ከሌ ነው የምትዘፍኑት ምናምን ነገር የሚል ጽሁፍ አወጣለሁ።
Okay
ስለዚህ አስተማሪው በዛ list እንዳስወጣለት ይፈልጋል።
yeah
ያን ጊዜ መስከረም ብትዘፍንም ማለት ነው ይሄ በቃ እንደዚህ ልክ ስራዬ ብላ ወደዛ ይዘው ትመጣለች የሚል እሳቤ አልነበረኝም። ለነገሩ እኔም አልነበረኝም እኮ፣ እንደዛ ሆናለሁ ብዬ አላስብም። በልጅነቴ ደራሲ እንደምሆን አስባለሁ እንጂ በድምፃዊነት አላስበውም ራሴን።
okay።
ግን ጎበዝ ነበርኩ።
በዘፈን ፍቅር ይዞ ነበር አልነበረም?
አዎ።
እሱን ንገረኝ።
ከሰላማዊት አለሙ ጋርማ የ10 ዓመት ልጅ ራሱ ፍቅር ይዞታል እኮ አልኩ። እኔ ራሴ ከጡት ከደረትሽ የምላት ልጅ።
እሺ። ስለዚህ ከመስከረም ማሞ ጓደኛ ጋር ሌላ ታሪክ ነው የተነገረኝ የለም ማለት ነው።
አይ የለም።
እሺ ይሁን። ይሄን ከካድከኝ ወደ ዘፈኑ ልምጣ።
Okay።
የዛኔ ዘጠናዎቹ ላይ ሆነ ተማሪ ሆነ እንደ ኮንሰርት ዘፋኞችን እየደረደርክ list የምታረግ ሰው ነህ። ከግጥምና ከዜማ ይልቅ መዝፈን ደስ ይልህ ነበር። የማንን ዘፈን?
ኬኔዲ።
አንዴ በማን
አንጀቴም ለፍቅር ይቀጥናል ይረዝማል፣ ሆዴም ለመውደድ ይራባል ይጠማል፣ ይበቃሃል ጋሽ መውደድ ክብሩ።
ደስ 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 ነው የሚለኝ ከበቂ በላይ ሙሉ ሙሉ ካሴቱ እንደሰማሁት ለምን አንድ tone ኡ መጥቷል። ደስ ይላል ደግሞ።
Thank you አባዬ።
እንግዲህ ብዙ ነገር ሰጥተህናል። ግጥም፣ ዜማ፣ መንደርደሪያው የት ተገኘ? ግጥም መጽሐፍስ የት አካባቢ ላይ ስንት እድሜ ላይ ጀመርክ?
አሁን ግጥም በእርግጠኝነት ማለት ነው በቃ የ10 ዓመት ልጅ ሆኜ እጽፍ እንደነበር በደንብ አስታውሳለሁ። አሁን እነዛ ሙዚቃዎች በምልህ ሰዓት ማለት ነው እንደምጽፍ አስታውሳለሁ። So ከዛም በፊት ሊቀድም ይችላል፣ ግን በዛ so እያደገ የመጣበት ነገር ነው። ግን ትልቁ ነገር ልክ እድሜ 12 ከሆነ በኋላ ምናምን ያለው time ግን ይበልጥ ብዙ ነገሮችን እንዳይ ያደረገኝ time ነው። ምክንያቱም እንግዲህ አካባቢያችንን ገልጸነዋል፣ ብዙ ሴተኛ አዳሪዎች ያሉበት እዛ መሀል ነው ተወልጄ ያደግኩ።
አዎ ሰባተኛ
ስለዚህ ብዙ ነገሮችን የማየው ነገር አለ። ከዚህም አልፎ በዛኛው እድሜ ገና አሁን እንግዲህ ለነጎሳዬ ሰጥቼ ገንዘብ ከመቀበሌ በፊት እዛ ጋር ለምጽፋቸው ነገሮች ሳንቲም እቀበላለሁ። የፍቅር ደብዳቤ እጽፍላቸው ነበረ ለሴቶቹ።
ታው እንጂ ለሴቶቹ ለሴተኛ አዳሪዎች።
አዎ፣ እነሱ የሆነ ሰው ወደው ምናምን ነገር በቃ መግለጽ የማይችሉት ስሜት እና የ12 ዓመት ልጅ ነኝ፣ ግን ቃላቶች ነበሩ፣ መጽሐፍ አነባለሁ ምናምን በቃ ከወረቀትና ከመጽሐፍ አልለይም።
አዎ ይገርማል፣ ይገርማል።
ስለዚህ እጽፍላቸዋለሁ እና አሳምሬ ነው የማላውቀውን ነገር በደንብ በቃ አንዳንድ ጊዜም template ይመስለኛል ስም የመለወጥ ያህል ብቻ ካልሆነ በስተቀር እንደዛ እጽፋለሁ።
አስበዋል። አዎ አዎ
ስለዚህ ይሄ የፍቅርን ስሜት ከምታየው ነገርም ውጭ በእነሱ አንደበት የሚነገርህ ነገር አለ።
አዎ
እንትንም በልልኝ እንትንም በልልኝ ሲሉ ሊሉ የፈለጉት ስሜት በጊዜ ያለ እድሜ ገብቶኛል።
አዎ
ስለዚህ አብላጫው ግጥሞችም ላይ በኋላ ላይ ስታይ ብዙ ለስሜት ያተኩራሉ። ይሄ ከድርጊቱ እንደዚህ ያረግሽኝ ከምናምን ከሚለው ይልቅ ከሆነ በኋላ ያለውን ስሜት የሚገልጸው ነው።
በጣም በጣም ያንተ ቀለሞች እንደዛ ናቸው። አዎ
ይሄኛው የመጣበት ነገር ያ ነው እና ሳንቲም ይከፍሉኛል፣ እሱን ደብዳቤ ጽፍላችኋለሁ። ስለዚህ በእንደዛ በእንደዛ ሁኔታ I think ቃላቶችና ስሜት ላይ richness ኡ በጊዜ መጥቶልኛል ብዬ አስባለሁ።
አዎ በጣም ይገርማል። አሉዬ እንግዲህ ሰባተኛ ውስጥ ቆየን። በአስተዳደግ የቤተሰብ ሻይ ቤት፣ ምግብ ቤት ምንድን ነው የነበረው?
መኖሪያ ቤት ነው እኛ ግን ዞሮ ዞሮ በአባቴ በኩል እዛ አሁን ታች ወደ እናንተም እኮ መሀል አካባቢ ላይ ሌላ አለ። አባቴ ለብቻ ነበር፣ እናቴ ለብቻ ነው ያሳደገችኝ።
Okay።
ስለዚህ ወደዛውም አለ። ሰው በአባቴ በኩል ሌላ ምግብ ቤት እዛ ቆሼ ተራ የምትለው ውስጥ ደግሞ ነበረ።
ወደ ምናለሽ ተራ መሄጃ ማለት ነው።
ምናለሽ ተራ መሄጃ ማለት ነው። እዛ ምግብ ቤት አለ። ስለዚህ እዛም ጎራ ላለው እዛ በምኖርበት ሰዓት ግን አብላጫውን ጊዜ ከእናቴ ጋር ነው። ስለዚህ የኖርኩት እዛው በቃ መኖሪያ ነው ውስጥ።
Okay እሺ። በሰፈር እድገትህ ትንሽ ሆነ እትዬ እንትና ቡና ጠጡ ተብለዋል በል ተብለህ ታውቃለህ?
በጣም ለምሳሌ እትዬ ደብሬ አንደኛ አንደኛ
ተጠሪ ናቸው ወይስ ጠሪ ናቸው?
ሲጠሩም እንደዛው ናቸው፣ ሲጠሩም እንደዛው ናቸው።
አንተ ነህ መሀል ላይ agent ኡ።
በቃ አሁን እኛ ቤት ከሆነ እያየ አለች፣ የእናቴ አክስት ናት። እያየ ክቧ እትዬ ደብሬ ያሉ በቃ ይሄ ዋና የሚጠሩ ናቸው።
Okay።
እንደውም እሳቸው ቆንጥጠው በስነ ስርዓት አጠቃላይ ግቢ ውስጥ ያለነውን በሙሉ እትዬ ደብሬ በቃ ጥሩ እናቴ እንፈራቸዋለን።
Of course በጣም
ኃይለኛም ናቸው። ፊታቸው ገና እንዲቀና ሲል የምትገባበትን የምታጣበት ነው። በቃ እሳቸው ጋር ደግሞ ሲሆን ይሄ አትንቀለቀልም።
በጣም
ትላልቆቹ ብቻ ናቸው እንጂ ምንም ድብልቅ የለም። በስርዓት ነው፣ ውጭ ነህ። ቴሌቪዥንም ደግሞ መጀመሪያ የገባው እነሱ ጋር ነው።
okay። Wow ኦሮሮሮ
ስለዚህ እንግዲህ አስቧል፣ የበለጠ የምንፈራበት ብዙ ምክንያት አለን።
በጣም በጣም ንግስት ሆይ
የዓለም ዋንጫ ምናምን ነገር ሲመጣ እንዴ ብዙ ነገር ብዙ ነገር ቀብጥ ነው።
በጣም ቤት ወልውለህ በጣም በጣም ነው ደስ የሚለው። ግን ተልኬ አውቃለሁ አልክ። ተልከህስ ጨዋታ አታሎህ ሳጠራ ተገርፈህ ታውቃለህ?
ብዙ በቡና ግን አይደለም፣ ሌላ ነገር ተልኬ specially አውደ ዓመት አካባቢ ላይ ምናምን ከሆነ ያው እንግዲህ እንደነገርኩ በልጅነት ብዙ ነገር አይደል ያለን። እኛ አሁን ቪኖ ግዙ እንትን ግዙ ተብለን የምንላከውም እኛ ነን እኮ። በጋዜጣ ጠቅልሉልኝ ትላለህ እንጂ አየህ ነውሮ አለች እኮ አልኮል ስለሆነ በጋዜጣ ታስጠቀልላለህ።
እውነት ነው።
እና ወይ አንተ የሆነ ነገር እያየ ወይ ጨዋታ ይዞ ግዳ አለ ቤት ውስጥ ምናምን ነገር እንደዚህ አይነት ማርፈዶችን በጣም ደጋግመን ሰርተናቸዋል እና ደጋግመን ተገርፈናል።
Sorry yeah ከሰፈር አሁንም አላስወጣህም፣ እንመጣለን። አዲስ አበባ ውስጥ አገር ቤት ምናምን እንዞራለን። በልጅነት ምን አይነት የልጅነት ጨዋታ፣ የትኛው ጨዋታ ይመችህ ነበር?
ኳስ ዋንጫ እናዘጋጃለን። እንግዲህ ጩጬ ሆነን ዋንጫ እናዘጋጃለን። በአመት ሶስቴ ልናዘጋጅ እንችላለን። ሰው በአብላጫው እሱ ላይ ነው። አሁን ሌሎች ሌሎች ጨዋታዎች ላይ ብዙም አይደለንም፣ ሴቶቹ ናቸው በአብላጫው እሱ ጋር የሚመጡት። እኛ ግን ዋንጫና የስፖርት እርዳታ ብለን ዋንጫ ይዘን የምንሄደው በበረኪና በሸክላ የጀመርነው እኛ አይደለን።
በበረኪና? Okay
የሸክላ ዋንጫ እኮ ይዘን ዞረን እኮ ገና አልበላነውም እኮ ልናዘጋጅ ነው። እና ቀድመን ግን እርዳታ እንጠይቅበታለን።
of course ማሊያ ለመግዛት።
ከዛ በኋላ እናዘጋጃለን ማሊያ ምናምን ምናምን ለመግዛት በቃ እሱን ይዘን አድርገን ግን ደግሞ ብዙዎቹን እናዘጋጃለን። መልሰን የምንበላው እኛ ነን። ይቀጠቀጣታል ወይም ዳኛ የሚገዛታል እንጂ በግቦ ለምን መሰለህ ያንን ዋንጫ መልሰን መግዛት አንችልም።
ከባድ gangster OG ማለት ይሄ ነው ታውቃለህ።
ድጋሚ እናዘጋጃለን።
በጣም
ድጋሚ መግዛት አለብን ያንንም ዋንጫ።
እንደው እስቲ የ Take Five ትዝታ እንዴት ነበር ሂደቱ? እዛ ውስጥ ምን ምን ዘፈኖች ተሳትፈዋል? በትንሹ አስተዋውቀን።
Take Five የታሰበው እኔና መስፍን ታምሬ ድንገት ተገናኘን።
እስካሁን ክብሩን ጠብቆ ያለ አልበም ሙዚቃም ስለሆነ ነው ይሄን የምጠይቀው።
Take Five ኢቫንጋዲ more እንትን ነው። ግን Take Five መጀመሪያ ሲነሳ ግን እኔና መስፍን ስንገናኝ single ኦች የኔ የዓለም ሪፖርቶች አነባለሁ። በቃ ከሆነ ከሆነ ነገር ላይ ምናምን ዓለም ላይ ያለውን ነገር so single ይወጣል። So ለምንድን ነው single የማናወጣው? አይ የ5 ደቂቃ ካሴት የለንም፣ የ60 ደቂቃ ነው። So የክር ብክነት ነው፣ የካሴቱ ክር ብክነት ነው። ስለዚህ ነው የማይሆነው። ታዲያ እንደዛ ከሆነ ለምን 10 single ኦች አንድ ላይ አናወጣም? በጣም አሪፍ ተባብለን የጀመርነው። ስንጀምር ጎሳዬ ሁለት ሲያምርበት፣ አሌክስ የሆነ ነገር ሲያምርበት ምናምን ምናምን ነገር አምስቱን ብቻ ያዘን ማለት ነው። ትዕግስት በቀለ፣ በዛወርቅ፣ አሌክስ፣ ጎሳዬ ምናምን ነው።
Yeah
በዛ ተጸነሰ። Take Five ያልነው እኛ ለ10 አስበነው የነበረውን በቃ በአምስት ሰዎች ጨቀለን። በአመት ከምናምኑ ደግሞ ከኤልያስ ጋር ኢቫንጋዲ አልበምን ጀመርን። So እሳቢያችን ምንድን ነው? ሁለቱን አንስቶ መስራት ነው። ቢቻል እነ ትዕግስትንም ከዛ ቀጥሎ እንደዚሁ አይነት ነገር ይዞ ለመሄድ ነበረ የታሰበው። የመጀመሪያው ሊያሳይታቸው ወደዚህ መምጣት የተወለደው በዛም ምክንያት ነው። በቃ የኔና መስፍን ያችኛዋን የ single እሳቤ Take Five ን ወለደ። የ Take Five መወለድ ኢቫንጋዲን ወለደ።
በጣም ደስ ይላል። ከዚህ ውስጥ ከተሳተፍክባቸው የምጠላቸው አልልህም፣ የምትወዳቸውም አልልህም። እዛ ውስጥ ያለው spirit ስለማውቀው ያንም አንተ ስለማልጠይቅህ እንደ ባለሙያ የተሳተፍክባቸውን የተወሰነ ዘፈኖች ንገረኝ እስኪ።
Okay፣ አሁን እዛ ራሱ Take Five ላይ አሞኛልና ሲዋለልን እንወስዳለን እና ሲዋለል ደግሞ የፒተር አንድሬን Mysterious Girl ን በአማርኛ መልሰን የሰራ ነው።
አሞኛል አንድ፣ እሺ፣
ከዛ በኋላ ሌሎቹን as a producer እንጂ ብዙዎቹ የድሮ ዘፈኖችን ነው የሰራ ነው። ኢቫንጋዲ አልበም ላይ ግን ስንመጣ እዛው ተያያዥነት ስላለው ያ መልካም ጊዜ ልጅነት፣ እጹብ መጓዜ ነው፣ ዋ ባይተዋር፣ ብቻዬን፣ እነዚህ ቀጥታ በዜማና ግጥም ያለውባቸው ናቸው።
ጹብ፣ መጓዜ ነው፣ ባይተዋር፣ ቻይን፣ wow። አዎ
ከኤልያስ መልካ ጋር ደግሞ የማደርገው ሲጠፋኝ bonus track አለ።
አዎ።
እሱን በቃ ከዛ ውጭ ያሉትን ግን በቃ እንደ ፕሮዲውሰር።
ከዛ ውስጥ ረጅም ጊዜ ከአንተ ጋር የቆየ ዜማ በጣም ያንጎራጎርከው ያንጎራጉረህ ነው የምትሰጠው፣ ዘፍነህ ነው የምትሰጠው፣ ከግጥም ጋር አብላልተህ ነው የምትሰጠው። ከአንተ ጋር ረጅም ጊዜ ቆይቶ record ከመደረጉ በፊት በደንብ እንደው ከአንተ ጋር የቆየ ትንሽ በልልኝ በማርያም።
ልጅነት ይቅርብኝ።
እሺ፣ እሺ። እዛ ውስጥ የምትወደውን ስንኝ በልልኝ።
የአንገትሽ ጓደኞች እጆችም አልቻሉም ላቅፍሽም ፈልጌ ነው። ምክንያቱም እሱ ነው የልጅነት ምልክቱ ራሱ።
አዎ
ፖስተሩ ትዝ ይለኛል። በአኒሜሽን በሚመስል አይነት እንትኑ ተሰርቶ ነው ሲዲው ላይ ያለውና እንደዚህ ያለ ሸውጣጣ ልጅ።
አዎ፣ በደንብ አዎ አዎ። በጣም ደስ ይላል። ይሄ ዘጠናዎቹ የመዝናኛ ፕሮግራም ነው። እኔ ጋዜጠኛ አይደለሁም፣ host ወይ ደግሞ MC ነኝ። መጫወት ነው፣ እየነጠቅኩም አብሬ መጫወት ነው። የ platform ኣችን ይሄ ነው። ጋዜጠኛ ስላልሆንኩኝ ማለት ነው። እንደው ይፈቀድልኝና እንደው act ላድርግ እንደ ጋዜጠኛ። ለገጣሚና ለዜማ ደራሲ አሪፍ መለኪያ የሚባለው መስፈርት ምን ምንን ሲያሟሉ ነው ገጣሚና ዜማ ደራሲ ከግጥም ዜማ ከመድረስ ውጭ?
እኔ በጣም በቃ ተመልካች እና ለስሜት በጣም ቅርብ መሆን ማለት ይችኛዋ sensitive እንደ እንቁላል ቀሽ የምትለው ስሜት በጣም ታስፈልግሃለች።
Okay
ደረቅ ልብ ካለህ የምሬ ነው ባለቅኔ መሆን አትችልም። የምር ዜማ ደራሲ መሆን አትችልም። ደረቅ ነው የሚሆነው።
አዎ
ተውና አይደለም ለእንደዚህ አይነት ለእኛ ሀገር ሙዚቃ እንጉርጉሮ ለሚወድ ሙዚቃ ቀርቶ የ rock አርቲስት እንኳን በቃ የ rock ግጥምም ሆነ የ rock ዜማን ራሱ እንትን ለማድረግ ያችኛዋ የምትነካዋ ቶሎ ወይ ወደ እብደት ወይ ወደ ቅዠት ወይ ወደ ምናምን በቃ እሱኛው ስሜት ያስፈልጋል።
አዎ
ሰው መነካት የሚል ለመነካት ቅርብ መሆን መቻል አለብን።
nice።
እሱኛው የመጀመሪያው ትልቅ quality ነው። ሌላው ማዳመጥ ቢቻል ማንበብ። ማንበብ የሚባለው ነገር ደግሞ የግድ ከወረቀት ጋር ብቻ አይደለም።
አዎ observe አዎ
ልምዱ ካለ መልካም፣ ካልሆነ ግን ከብዙ ነገሮች ውስጥ እነሱ ነገሮች በጣም ወሳኝነት አላቸው።
nice nice
ቃላት በጣም ስለሚያስፈልጉ ሁልጊዜ በቃላት መበልጸግ መቻል አለብህ።
true
ቃላት ላይ ስልጣንን መውሰድ አለብህ፣ ማስረከብ የለብህም።
yeah
ካልሆነ እንደዚህም እኮ አድርጋቸው ቃላቶቹ ሰርተህ ለአንተ እንዲመቹ ካደረግካቸው ሌላው ነገር የተዋጣው ጥበብ ሌላውን ነገር ያስረዳልሃል።
በጣም በጣም ነው የሚገርመው።
አጠቃላይ
ደስ የሚል ደግሞ አገላለጽ ነው የገለጽክልኝ አለየ።
አድዬ
የምር ውድድ ነው ማድረግህ ከልቤ ማለት ነው። ከልብ ከልብ።
አባታለም
ወደ ሰፈር ልመልስህ። የዘጠናዎቹ ሀሳብ ነውና በዘጠናዎቹ ስም እንደው ክብር ይገባዋል ማስታወስ አለብኝ። በመቆንጠጥም ሊሆን ይችላል። ለአገር፣ ለሰፈር፣ ለመንደር፣ ለጎረቤት ጥሩ ውለታ ሰሩ የምትለው ሁለት ሰዎች፣ አንድ ሴት አንድ ወንድ እንድታመሰግን እድሉን ብሰጥህ ከሰፈር ሰዎች ካሳደጉ ሰዎች ማን?
የመጀመሪያው መምህር ያሬድ ብርሃኑ ሳሌ ይባላል። Biochemist ነው። ብዙ መጽሐፎች ተርጉሞልናል። በልጅነቴ ከመጽሐፍ ጋር እንድገናኝ የእሱን መጽሐፎች የተረጎማቸውን ከመውጣታቸው በፊት editing፣ ፊደል ለቀማ ምናምን ልጅ ሆኜ ገባ ነበረ። ትላልቅ መጽሐፎች የኔ ቋንቋ እጥረት ኖሮኝ በማላነብበት ሰዓት ስለነሱ በቃ ይዞ እሱም አልጨረሰውም፣ ግን በየጊዜው በየቀኑ ምናምን ነገር በቃ አሁን የደረሰበትን ይተርክልኛል፣ በቃ ይነግረኛል።
ደስ ይላል፣
ስለዚህ እኔ ትላልቅ የተባሉ መጽሐፍን በወረቀት ሳላነባቸው ቀድሜ በልጅነቴ እኔ ውስጥ እንዲገቡ አድርጎኛል።
ደስ ይላል። ስለዚህ መምህራችን የትምህርት ቤት ነበር የሚያስተምሩት።
ጅማ ዩኒቨርሲቲ ያስተምራል፣ የተለያዩ ቦታዎች ላይ ያስተምሯል።
Okay።
በይበልጥ ግን የዚህ ሰውዬ መምህር ነው።
አሁን ወደ ወጣትነታችን ልመጣ ነው። በአራዳ ቋንቋ የሴት ስም አሁን በዚህ ዘመን የእኛ ታናናሾች chicks ምናምን ይላሉ። አንተ ምን ብለህ ጠርተህ ታውቃለህ? ከ friend ኦች ጋር
ጠርቼ አላውቅም። እኛ ገንዘብ chick ላይ ነው ያለነው።
ትምህርት አይደል? ስለዚህ አይጠራም። እሺ ሶስት ምረጥ ብልህ ማለት ሶስት ነው።
መምረጥ እችላለሁ። I think
ከሶስቱ ሶስት ሰጥህና ትክክለኛው ነው የምትነግረኝ። ኩዳ፣ ፋም፣ ለርኪ። አላገኘሁም ታዲያ ገብቶሃል። ኩዳ ብለሃል ማለት ነው ወይ? ኩዳ ሲባል ሰምተሃል ማለት ነው።
በቃ በሱ ነው ያደግነው።
አሉዬ በጣም ፍቅር ይዞህ መግለጽ አቅቶህ የተብሰለሰለበትን ጊዜ ታስታውሰዋለህ?
አይ
መጽሐፍ ብቻ ነው።
no no no፣ የዛን ያህል የመብሰልሰል ነገር የለም። በእርግጥ አንድ ዘመን ላይ ብቻ የዛን ያህል የመብሰልሰል ነገር ሳይሆን ፈተና ሆኖብኛል የሚለውን የግርማን ያጻፈን ግጥም
Okay።
ግርማ ተፈራ እሱን ግጥም የጻፍኩባቸው ምናምን ከሆነ ወቅት ላይ ያመጣሁት ነው እና እሱም የሁለት ቀን ስጋት እሱ ያመጣው ግን ሁለቱም የተለያየ time ላይ የተጻፉ ረዣዥም ግጥሞች ነበሩ።
ግርማ ተፈራ። አዎ
እነሱን ነው ገጥሜ የ5 ደቂቃ ዘፈን ያደረኩለት እና በቃ አሁን እሱኛው time በጣም የመነካቴ ነገር ምናምን ነገር ያስታውቃል።
ይገርማል።
ያው ከሊት ከሌ ጋር እንሄድበትም ጉዳዩን ግን በደንብ የመነካት ነገር መሆኑን በስነ ስርዓት ቋ የተደረኩበት ነገር እንደሆነ ያስታውቃል።
True። አልዬ ያኔ ልጅ ያለን ያንተ ግጥምና ዜማ ነው።
Yes፣ እሱ ደግሞ የልጅነት ሰሚራ የምትባለዋ ልጅ አለች።
እንጫወተዋ።
እሺ።
እሺ እና ታዲያ የምን ወደ ኋላ ወደ ኋላ ነው?
እንዴ።
ይውረድ እዚሁ ላይ።
ሰሚራ ማለት እኛ ግቢ ውስጥ ካሉት 14 ቤቶች ውስጥ ከኛ ቤት ፊት ለፊት ያለ ቤት ውስጥ ሀዋ የምትባል እናት ሁሴን የሚባሉ አባት ያላት ልጅ ናት።
እሺ።
የኔ ኩያ ናት። እናቴና እናቷ በጣም ከመዋደዳቸው የተነሳ ጓደኝነታቸው ጠብቆ መዛመዱን ሲፈልጉ የሰሚራ ታናሽ ወንድም አቡበክር ሲወለድ እኔን የአይን አባት አድርገውኛል። ሲገረዝ ማለት ነው፣ አይኑን እንዲይዝ። እንደነገሩኝ ከሆነ እኔ ነበር መያዝ የነበረብኝ አይኔን፣ ምክንያቱም ልጅ ነኝ፣ ደም ለማየት ራሱ ቅርብ አይደለሁም። እና በዛ ምክንያት ለመዛመዱ ላይ የሄዱ ናቸው። እና እሷን ከኔ መነጠል፣ እኔ ከእሷ መነጠል ተኝተን ከሆነ አትችልም። እኔን የሆነ ቦታ ይዘህ መሄድ አትችልም፣ ይዘን አብረን ካልሄድክ በስተቀር።
እሺ።
ሶስት ከዛ ድረስ ነው። እና በልጅነታችን አሁን ስንጫወት ራሱ የጨዋታ ሰዓት ላይ ደርሶ እሷ ቤት ውስጥ የሆነ ነገር እያደረገች ወይ እየወለወለች ከሆነ የግድ ላግዛት ይገባል፣ ቶሎ ጨርሳ ወደዚህኛው ነገር ለመምጣት ማለት ነው።
እውነት እውነት።
So ቤት ለውጠው ከዛ ከወጡ በኋላ ግን ተራራቅን። ከዛ ደግመን ሰባተኛ ክፍል እኔ ትምህርት ቤት ለውጬ ስሄድ ያን ጊዜ ማለት እኔ ጎስሽ አብነት አንድ ትምህርት ቤት ገባን። የካቲት 23 ማለት አብነት አጎናፍር፣ ጎሳዬ ተስፋዬና እኔ አንድ ትምህርት ቤት ገባን።
አብነት አጎናፍር።
ያው አንድ ክፍል እንደዚህ እየተሽከረከረን እንዘፍን ነበር። እኔ ብቻ ከክፍል ያልወጣም እንጂ እነሱ ይዞሩ ነበረ። ሰው እዛ ስገባ ደግሞ አገኘኋት። አሁን ትንሽም ከዛ ልጅነት ከሚለው ስሜት ወጥተናል። ግን በጣም እኔ ጥጉን አይነፈሮኝ ያለው ምናምን የእሷ ቁንጅና ጨምሯል። ሰው የበለጠ የመብሰልሰሉና ነገሩ ነበረና አጠገብ ላጠገብ መታ እኮ ትቀመጣለች። አሁን ግቢ የእረፍት ሰዓት ላይ ምናምንም ግን አናወራም። ሰፈር ውስጥ የሆነ ድግስ ምናምን ሲኖር ካለችበት ምናምን መታ family ሲመጣም አሁንም መታ አጠገቤ ነው የምትቀመጠው። አለን ግን በቃ አይናፋር ልጅ ሆኛለሁ።
በጣም ደስ ይላል።
ሰው ለእሷ ነው ያን ጊዜ የነበረን ነገርና በኋላ ላይ ላቅፍሽም አልቻልኩም የሚለው ነገር እና የመጣው በቃ የአይናፋርነቱ ነገር የመጣበትን ታሪክ የጻፍኩላት እሷ ነው።
በጣም ደስ ይላል።
ለእኔ ያው የፍቅር ጊዜ የሚለውን ነገር ለማለት አይሞላም እድሜው እንጂ ያ የልጅነቱን ከዛ በላይ የተዋበ እንትን አለኝ ብዬ አላስብም።
በዘጠናዎቹ ስም አንተ ከሰራቸው ከቴክ ፋይቭ እና ከኢቫንጋዲን አልበም ወይ ደግሞ አንተ ጎስሽና አብነት ትምህርት ቤት እየተሽከረከራችሁ ስትማሩ ከምትዘፍነው በዘጠናዎቹ ጋብዝልኝ።
ከዚሁ ከራሱ ከኢቫንጋዲ አልበም ላይ አሁንም ቢሆን ስለ ሰሚራ እስካወራን ድረስ የመልካም ጊዜ ልጅነት ነው።
ተጋብዛችኋል።
ያመልካም ጊዜ ልጅነት እንደምን ብሎ እንዲያትር።
አሉዬ ተከብሮ ተወዶ አስገርሞንም በተለያየ ዘርፍ ብዙ ነገር ሰጥቶናል። ከዛ በኋላ ምን ምን አይነት ስራዎች አንኳር አንኳሮች ብዙ ስለሆኑ እስቲ የተሳተፍክባቸውን ዘፈኖች፣ ግጥሞች፣ ዜማዎች እስቲ ንገረን።
ለምሳሌ በዛ order ሊድል ከኢቫንጋዲ በኋላ የሀይልዬ አልበም 95 ላይ ሲወጣ ማለት ነው እነ ስሸኝሽ መጥቻለሁ ሀገሬ መጥቻለሁ ምናምን እንደውም የሆነ ሰሞን መልሶ ዘፈኑ ተነስቶ ነበር እሱ።
እሺ። ስሸኝ።
መጥቻለሁ ልብሽ ከፈቀደ።
ከዛ በኋላ 97 የአሊማን የመጀመሪያ አልበም እነ እዮሃ አበባ ካለህበት እሱ ሙሉ አልበሙን።
Wow።
አበባው አገር እዮሃ አበባ ላየው መጥቻለሁ አለህበት።
ከዛ የሄለን በሬ እነ ሰማይ አትሆን ሌላ ምናምን የመጀመሪያ አልበሟን፣ የሀሊማንም ሁለተኛውም አልበም ሰማይ፣ የሄለንንም እንደዛው ሁለተኛ አልበም እስኪ ሊየው
Okay okay።
እስኪ ልየው ልፈትነው ያልኩት ልቤ አልታደለ።
ሸዋንዳኝ፣ ታምራት ደስታ የእኛዎች አጠቃላይ ወደ 50 track እነ ጣይቱን ምናምን ጨምሮ ሁሉም ስራዎች
እነ ጣይቱ እቴጌይቱን፣ ጣይቱ እቴጌይቱ
የአብነት የቀረሽ ይመስለኛል። ለምሳሌ ወደ መጨረሻው ላይ ስንመጣ በቃ እነዚህ እነዚህ ነገሮች ናቸው።
አሁን መጨረሻ
በአጠቃላይ ወደ 300 ምናምን ሙዚቃዎች ከሁለት መጽሐፍ ጋር
የቀረስ ይመስለኛል።
በጣም ተናደህ የምታስታውሰው የማይሆን action የወሰድክበት ጊዜ አለ?
አለ።
መቼ
ጨካኝ ነኝ እንደሱ ነገር ላይ ግን ራሴ ላይ ነው የምወስደው።
መቼ ይሁን ንገረኝ።
አዎ የሆነ time ላይ በሰው በቃ misunderstand አድርገውኝ ምናምን ላስረዳ ሞክሬ እምቢ ሲለኝ በእሳት ራሴን የለኮስኩበት ጊዜ አለ። ቆዳዬን sorry
ኃይለኛ ነህ። አዎ ስለማታወጣው ነው።
በቃ እንትን ወደዛ ለመናገር አልችልም።
አዎ
የሆነ ሰው ዕቃ ይወረውራል ምናምን ምናምን አይደል። አሁን የሆነ ጊዜ ላይ በጣም ሞባይል ኮምፒውተር የስቱዲዮ ኮምፒውተሬን ሙሉ ለሙሉ ማለት ነው ድርምስምሱን አውጥቼው ከነ mic በቃ የፎረሸበት ጊዜ አለ።
ጥሩ።
እንግዲህ ውድ mic ነው ምናምን የስቱዲዮ እንትን ነው።
አዎ አይ
Misunderstand ሲያደርጉ ስልክ መወርወር ብቻ ላይ በቃኝ ይችላል።
ልክ ነህ። አዎ
ይሄኛውን time በኋላ ላይ ገራሁት።
አሪፍ አሪፍ።
አሁን እሱ አይደለሁም በቃ ዞር ብልብህ ነው የሚሻለኝ።
በጣም ነው የሚገርመው። እኔ አልሻን ካለው ብቃት ውጭ ደግሞ በግል ወደዛ ስለማደላ hip hop rap ላይ እንግዲህ አሉን ከምንላቸው እኔም ሞክራለሁ ከሁላችንም በተሻለ flow ያደርጋል።
እንኳን የመውደድህ ውጤት ነው።
ስለዚህ የስልክ ጥሪ የሆነ ጊዜ ላይ በስልክ ጥሪም የሆነ mood ሲመጣ enjoy ስታደርግ ምናምን flow ያረካቸው ነገሮች ስልክ ስንደውል እንሰማ ነበር። Youngster ኦቹ በጣም ከአንተ ጋር መስራት ይፈልጋሉ፣ አንተንም ማግኘት ይፈልጋሉ። እስቲ አንተ እንደው የወጣትነትን ጊዜ አድልቶ enjoy አድርገህ flow ከምታደርገው ውስጥ የሆነች part ልትልኝ የምትፈልገው ወይ የምትችለው አለ?
በአማርኛ ከራቸው ላይ
በአማርኛ እና የፉጂሶችንማ ቅድም አለን፣ ዋይክሊፍ ጃና ጃን ፎርቴን አለን። እነሱ imitate የራስ በራስ
አበጋዝ ጋር አንድ ወደ 21 track ኦች ያሉት አልበም almost ጨርሰናል።
አስገቡኝ አስገቡኝ።
Recording ብቻ ነው። Welcome።
እሺ
ስለዚህ እሱኛውን ነገር ለሁለት ከፍለነው የተወሰነው track ይወጣል። አሁን አበጋዝ ሲመለስ ወደ production ኑ የቀረውን production ወደ mixing እንሄድበታለን።
አሪፍ። እሺ
በተረፈ ግን የበረሃው አሩን ዳር ራቁ ሲጋብዝ እንኳን መንገደኛ ቀርቶ ተቀማጭ ሲያምስ በግለቱም ሳቢያ ምክንያት ምድር ሲወሎና አንድ ረጅም ቀጠን ያለ ምስኪን ወጣ ግና የበረሃው አሩን ነዳ ምንም ሳይበግረው ገደላ ገደሉን እየሰነጠቀው ጊዜው መገስገሱ መብረሩን ሳያውቀው ወራት ሄዱ ወራት ሄዱ በቀን ቀመር ሰረገላ ዘመን ለመሆን ነጎዱ።
ያማን ያማን ያማን።
እዚህ ላይ ነው የምገባው ማለት ነው።
አዎ ድንድም አዎ።
እሱ ይዘጋጃል።
ክቡራን ተመልካቾቻችን ተመልሰን መተናል። አልዬ የ hip hop አርቲስት ነህ፣ ግጥም ዜማ ደራሲ ነህ፣ ማህበራዊ ኑሮ ላይ በጣም አሪፍ ነህ። ግን አጠገብህ አስታዋሽ ትፈልጋለህ። ለእኔ ሙሉ አርቲስት ወይ ደግሞ artistic ነፍስ ያለው ሰው ብዬ በዘጠናዎቹ ስም አሁን በአደባባይ ማወራው ሰው አንተን ያ ኑርልኝ።
የአባት አለም
ሰባተኛ ለሴተኛ አዳሪ እህቶቻችን የፍቅር ደብዳቤ ከመጻፍ የተጀመረው አሉዬ ወይ አሌክስ ደመቀ ሄዶ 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 ቁጥር 1 ዮቶርን ሰጠን። ዮቶር መነሻው ምን ማለት ነው ራሱ ቃሉ?
ዮቶር እንግዲህ ጥንት የሙሴ አማች የነበረው ኢትዮጵያዊው ካህንም በኋላ ላይም የኢትዮጵያም ንጉሥ ሆኖ ያገለገለው በ1500 ዓመት ዓለም ላይ የነበረ ነው። ጠቢብ ነው። በጣም ሊቅ ነው። ትርጉሙ ብዙ ነገር ነው ያለው። አሁን በይበልጥ ግን ልክ እንደ ጳጉሜ ተወስዷል።
Okay okay okay
ትርፌ ትርፍ ምናምን የሚልም ስያሜ አለው እሱኛው። ስለዚህ ራጉኤል ሌላ የክህነት ስሙ ነው። ሁለት ነው ያለው እና አሁን እዛ ላይ ሙሴ ላይ በቃ የሲፓራ አባት ተብሎ እዛ ጋር ለምንድን ነው ለዚህኛው ዘመን ዮቶር ተመልሶ የመጣው የሚለው የመጀመሪያው መጽሐፍ ላይ ያለው እዚህኛው ላይ ያለው ዮቶር ራሱ እንደ ግለሰብ አንድ ካህን ነኝ የሚልሃል፣ ተጓዥ ነኝ የሚልሃል፣ ነጋዴ ነኝ የሚልሃል፣ ሰው ገበሬ ነኝ የሚልሃል።
wow አዎ አዎ አዎ
ሁሉንም ነገር ነው የሆነው። ሰው በብዙ ነገሮች እውቀት አለው። ያኛው ዮቶርም ልክ ለሙሴ ትልቁን ነገር ነው የሰጠው። ሕግጋትን ሲሰጠው ነበር። ህዝብ አስተዳደር እንደዚህ አይደለም ሲለው ነበር።
አዎ
ሰው ድሮ የኢትዮጵያ ሊቃውንት አጠቃላይ በቃ ልክ አሁን ጃን የምንለው ወይም priest John of the Indies አሁን Indies ብሎ ይጠሩንና ይፈልጉን የነበረበት ዘመን አለ። ያ priest ም ጃንም ጃን ሊቅም ንጉስም ማለት ነው። አሁን ጃን ወይ ከምንለው በሁሉም ነገር የተካኑ ነገስታት፣ አዎ ነገስታት በሁለቱም ነገር የተካኑ ናቸው።
ደስ ይላል። አዎ ጃን ትልቅም ነው። አዎ ያ ስለዚህ ይሄ
መንፈሳዊውንም ዓለማዊውንም እውቀት ለዚህ ትውልድ ልክ እንዲህ መምህር ሊሆን ወይም ደግሞ ከመንገዱ ሊመለስ ላለ ለአንድ ሰው ወይም ይህን ትውልድ ለሚወክለው ለእሱ መምህር ሊሆነው ልክ እንደ ሙሴ guide ሊያደርገው አገር የሚመራ በመንፈሳዊም በዓለማዊም ጥበብ ከፍ ያለ ትውልድን ለመፍጠር ተመልሶ የመጣ ነው።
አዎ
ያኛው ነው አይደለም አይልህም።
አዎ ዮቶር ቁጥር 1 መቼ ወጣ?
ተምሳሌቱ እሱ 2008
Okay 2008።
የሀሊማ ሰማይ አልበም እና እሱ በአንድ ዓመት ነው የወጣው።
Okay
2008 የዛሬ 8 ዓመት ማለት ነው።
wow። ተደራሽነቱ እንዴት ነበር? አሪፍ።
በጣም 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 ብዙ feedback ኡ የሚያስገርም በቃ ለሁሉም ሰው አንድ ጥያቄ ነበረኝ።
አይ ነው። አዎ በጣም አዎ
እንደው ምናልባት አንድ ሰው ነው ቀጥታ ያልመለሰልኝ በዛ መልኩ፣ በሌላ መንገድ ግን ራሱን አግኝቻለሁ።
nice
ምን አገኛችሁበት፣ ምን አያችሁበት ሲል ራሴን ያሉት። አዎ ሲጻፍም መስታወት ይሆናል በሚል ነበር።
nice። ደስ ይላል ደስ ይላል ደስ ይላል። ክብረት ይስጥልን። ቁጥር 2ን ማስተዋወቅ እፈልጋለሁ። ስንት ጊዜ ነው ቁጥር 2?
ቁጥር 2 አሁን 3 ወሩ
3 ወር። በጣም ብዙ መጽሐፍ ተሽጧል እኔ እስከማውቀው ድረስ።
ተሽጧል። አዎ
በዚህ መጽሐፍ በዮቶር 1 እና 2 ወዳጆችህ ተሰብስበው አንተም ተቀላቅለህበት ትልቅ የመጽሐፍ ምረቃ ኮንሰርት አድርገሃል። ኮንሰርቱ የት ነበር? እንዴት ነበር vibe?
እሱኛው ነገር እንግዲህ የታሰበበት ነገር ተገጣጥሟል። 25ኛ ዓመት የኔም የሙዚቃ 91 ዓመተ ምህረት ላይ መጀመሪያ የጀመርኩበት ስለሆነ እና የእሱኛው ኮንሰርት የተዘጋጀበት ያ ማለት አብላጫው እዛ ጋ የተገኘው አርቲስት የኔ ስራዎች በአብላጫው የተጫወቱበት እና ምስጋና የሚያቀርቡበት ነው።
Wow wow
ስለዚህ የዮቶር ድግስ ተብሎ በዮቶር ሰበብ ለዚህኛውም ክብር መስጠትና ለዛ እኔም አብሬያቸው ለሄድኩበት ለተራመድኩበት ጎዳና ለእሱም ክብር መስጠት አይነት ዝግጅት ነው። ሰኔ 15 ላይ ነበር የተካሄደው።
ዮቶር ቁጥር አንድና ቁጥር ሁለት ለህዝብ ደረሰ። ከመጽሐፍ አንባቢ ያልሆኑትን ሁሉ የሰበከ፣ ወጣቶችን የሰበሰበ መጽሐፍ እኔ በማውቀው ለዛ ሁሉ እንግዲህ አክብረን ወደን አስገርመህን እዚህ ክብር ቦታ ላይ ተቀምጠናል። ኢትዮጵያ እንደምትወዳት አውቃለሁ። የዓለም ብዙ ግንዛቤ እንዳለ አውቃለሁ። ኢትዮጵያ ውስጥ ኑር ብትባል የትኛውን የኢትዮጵያ ክልል ትመርጣለህ?
ድሬዳዋ፣ ሐዋሳ፣ አርባ ምንጭ።
የዓለማየሁ ደመቀ ወይ የአልዬ የህይወት ፍልስፍና ምንድን ነው?
እጥር እጥር ያሉ ሶስት ነገሮችን ልንገርህ።
አንድ፣ ሰው ሁን።
አንደኛው ሰው ሁን
ሁለት፣
ማለት ሰውነት value ይግባ ማለት ነው።
እሺ፣
ሁለተኛው በቃ መልካም ነገሮችን የማድረግ አቅሙ ካጣ ክፋትን ባለማድረግ ተባበር።
ሁለት፣
ሶስተኛው መርምር፣ ጠይቅ፣ አንብብ፣ ተነጋገር፣ ክፍቱን።
በዘጠናዎቹ ስም ለዘጠናዎቹ ተመልካቾች አንተ ካለ ትዝታ ከምትወደው ከማንም ሊሆን ይችላል አንድ ዘፈን ጋብዝልኝ።
89 ያቀበላቸውን ለ90 ያቀበለንን ነው። የዘጠናዎቹን በጣም የተሰራ ነው።
እሺ፣
ከ89 ክረምት ስለሆንን ዞሮ ዞሮ ሀ ብለን የምንቆጥረው የቴዲ ታደሰን መለኛ ነሽ ያሉ ወይም ደግሞ መጥቀስ እንችላለን።
እሺ፣ እሺ።
ምክንያቱም 89 ክረምቱ ላይ 90ን ያቀበለን እሱ ነው።
አዎ፣
ሰው ሁልጊዜ አንድ ተብሎ ሲቆጠር ከዛ ጋር ስለሚጀምርብን ማለት ነው።
እህ እህ
ስለዚህ የቴዲ ታደሰን ከዝምታ አልበም ላይ መለኛንም ደግሞ
አዎ አዎ።
ደሞ ታፈሳለች።
እኔ ከአንድ ሰው አሁንም አብርሃም ዘውዴ ጋር ነው የሚሄደው። እሱ ነው እንግዲህ ብዙ ፋይልህን የያዘውና ያቀበለኝ ማለት ነው።
Okay ቴዲ ታደሰ ጋር ነው።
የሚገርም ሀሳብ ላይ እኔ ምን አንቀዠቀዠን፣ ምን አለ ብንረጋጋ፣ ዘጠናዎቹ ተረጋግተናል ብለን አይደል ይሄን ሀሳብ ያመጣ ነው።
እሺ አባት አለሜ
በጣም ሀሳብ ላይ ተመስጠ የቴዎድሮስ ታደሰን አብርሽ ከፈተው። እስኪ ስሚ
እስኪ ሰሜ የልቤን አድምጪ።
የሚለውን ዘፈን ሲከፍተው emotional ሆነ የሆነ አይነት react አደረግ። እሱን ነገር አጫውተኝ።
ቦታው የቱ ጋር መሰለህ? ትልቅ ግቢ ነበረን ካሊማ ጋር እንትን የምንለው ከጀርባ ስቱዲዮ አድርጌው ሳር አለው እዛ ቁጭ ብለናል።
አዎ
እና ደግሞ በጣም ጭንቅላቴ የኛዎችን አንድ ስራ አልመጣ ብሎኝ እንደዚህ ያለኝ ሰዓት ነው።
አዎ
እና ግድ የለም ቆይ ግቢ ጋር ምናምን ብሎ እንደ ሚስተር ቢን ነው የሚሆንብኝ አንዳንድ ጊዜ በዚህ በኩል የሆነ speaker ከሆነ ነገር የሆነ ነገር ያወጣል እና ይሄ ሁላ በምኑ ነው ምናምን ነገር ከዛ ብቻ አንድ ሁለት ዘፈን አባበለኝ።
አዎ
ከዛ በቃ እኔ እዛ ውስጥ ነው ያለሁት እና ጭንቀትና even አንዳንድ ጊዜ stress ውስጥ ስትሆን እኔ ውሉ ልሰርዝ እንደ የምትለው ደግሞ deadline አለበት ምናምን ልክ ብቻ ገና ብለህ ሲጀምር የሚል ነው አየር ላይ እንደዚህ ብድግ ነው ያልኩት።
እውነት እውነት እውነት።
ከዛ ወዲያውኑ አብርሃም ሁን ብሎ እንደሰራልሽ ሲገባ አብርሽ ነው ያልኩት ዞሬ ማለት ነው።
አዎ አዎ።
ምክንያቱም ሁን ብሎ ጠብቆ timing ላይ ነው ያለኝ እና በዚህ ዘፈን ያለኝ ስሜት ያውቃል።
አይ ነው አይ ነው።
በጣም rich ብዙ ነገር የተሸከመ ታላቅ ዘፈን ነው።
በጣም ቴዲ ታደሰ
የቴዲ ታደሰ ነው። የሱራፌል አበበና ተመስገን ተካን አሁንም ምስጋና ግጥምና ዜማ።
ግጥምና ዜማ። እኔ ይሄ ብቻ አይበቃኝም። ልክ ከዛ ስሜት ወጥተህ እጅህን የሆነ ነገር ስታደርግ ምን አለ? ምላስህም የሆነ ነገር ሆነ፣ እጅህም የሆነ ነገር አለ። ካልነገርከኝ እኔ ላወራው ነው።
እሺ
Chord ያዝክ ይመስላል ያለህ በእጅህ ነው።
ልክ እንደዚህ ነገር አነሳሴን በስነ ስርዓት እዛው minor chord ላይ ያለውን ይመስል ጭራሽ ዘፈኑ minor ነው እና ግን ለእኔ አልታወቀኝም።
አ አ
በቃ የለውኝም ብቻ ከተቀመጥኩበት እንትን ትንሽ ከፍ ማለቴን ግን አውቃለሁ።
አ
በዛው በተቀመጥኩበት አቀማመጥ አየር ላይ ተነስቻለሁ።
አ
ብቻ አይነት የሆነ አይነት ድምፅ ነው ያወጣሁት እና ያው call አታደርገውም፣ እሱ ግን አይረሳትም።
አይ ነው of course። አዎ ከዘጠናዎቹ ይሄ ትውልድ በራሱ ቅርጽ በራሱ ውበት አሪፍ ነው። ስህተቱን ደግሞ ራሳችን እየከረከምንለት እንመጣለን ግዴታ ስላለብን፣ እነሱም እያዳመጡን መጥተዋል። ከዘጠናዎቹ ወስደው እነሱ life ላይ በተን በተን የሚያደርጉት ጥሩ ኬሚስትሪ ወይ ደግሞ ጥሩ ማንነት ይሰራላቸዋል የምትለውን መልእክት አስተላልፍ።
እርጋታ ትልቁ ነገር፣ ምክንያቱም ስንመጣ ትልቁን ነገር ያደረግን ለአንድ ነገር በጣም ረጅም ሰዓት ማሰብ ምናምን ነገር ነበር። እኔ ለምሳሌ ባንክ ለቅቄ ለመውጣት 6 ዓመት አስቤያለሁ። ያ ማለት ጥበብንም እየሰራኋት ነው፣ አልቸኮልኩም ለመውጣት፣ ያለኝ ጊዜ በቂ ነው ብዬ አስቤያለሁ።
እውነት ነው።
በቂ ያለመሆኑ ሲገለጽልኝ ወይም ደግሞ ሳይበቃኝ ሲቀር ብቻ ነው ትቼ ወጣሁት። ሰው እርጋታ ሁሉ ነገር ተጣድፏል። አሁን time ኡም ራሱ time ደግሞ ጊዜ ተጣደፈ የምንለው ትልቁ መገለጫው ሰው ነው። ሰው ደግሞ በዚህ ዘመን ውስጥ ያለው ሰው ነው።
ደስ ይላል።
ስለዚህ እርጋታን እላዩ ላይ ቢያቀላቅሉ፣ ነገሮችን ከተለያየ አቅጣጫ ማየትን ቢያቀላቅሉና ትንሽ ለጉዳዮችም ሆነ ለእያንዳንዱ ነገር value መስጠትን፣ value ወርዷል። አሁን ተመን ለነገሮች የምንሰጠው ዋጋ ወርዷል። ትንሽ የዋጋ add ማድረግ መጨመር።
በሚቀጥለው ይህን ወንበር ጥያቄዎቹን ሰምታችኋል፣ ጨዋታችንን አይታችኋል። ማን ያለውን ነገር ያራግፍ ያስተላልፍ ይምጣና ይጫወት ብለህ የምትጋብዘው ሰው አለ?
እንግዲህ አንዳንድ ጊዜ ራሱ ዘጠናዎቹ ውስጥ በጣም ኖሮ የተጫወተን ሳይሆን ዘጠናዎቹ የሰራውንም ሰው ማቅረቡ አሪፍ ነው።
እውነት ነው።
ልክ አሁን እኛ 80ዎቹ ሰርቶ ነው ዘጠናዎቹ ውስጥ የመጣን።
አዎ
ስለዚህ ዘጠናዎቹ ውስጥ ከሰራቸው ውስጥ ለምሳሌ ራሱ ብስራትን ብትጋብዘው፣ ምክንያቱም 97፣ 95፣ 96 የወጡትን ነገሮች በመሞከሩ ውስጥ መጥቶ 2000 ላይ አሁን ሁለት ሺዎቹ ወይም ተዋሱ አላልንም፣ እሱም ምን አገኘ ከዛ ብለን ብንጠይቀው ደስ ይለኛል።
አሪፍ። አዎ እውነት ነው። እንግዲህ የዘጠናዎቹ ከዛ በፊትም መጽሐፍ ጸሐፊ መጽሐፍ አንብቦ የመጣ ሰው የዛ ጊዜን ነገር ለማስታወስ አንድ መጽሐፍ ስጦታ መስጠት እፈልጋለሁ። ለምን መጽሐፍ መዋዋስ ነበረ፣ መጽሐፍ መግዛት ነበረ።
በጣም
ይሄንን አውሳለሁ።
ምክንያቱም አይገኝምና።
አዎ አርስቱ የህልም ቅዠት ነው። ደራሲው ትልቁ ንጉሳችን ሐዲስ ዓለማየሁ ነው። ይህንን እንግዲህ መጽሐፍ በሚያነቡና ክረምት ላይ መጽሐፍ በሚዋዋሱ ሰዎች ስም የህልም ቅዠት ይኸው ወስደናል። ይኸው ጥልን ይሄ ያንተ ስጦታ ነው አሉዬ።
እንግዲህ አመሰግናለሁ። እሺ ተባረክልኝ ጋሽ ሞደ ክብሩ፣
አመሰግናለሁ። ክቡራን ተመልካቾቻችን የዘጠናዎቹ ከባለፈው ሳምንት ከቀጠሯችን በኋላ ሮጥ ሮጥ ዱብ ዱብ ተፍ ተፍ ምናምን ብላችሁ በሰዓታችን ከእናንተ ጋር እንድንጫወት እንደምንመጣ አውቃችሁ ለጠበቃችሁ ተመልካቾቻችን ክብረት ይስጥልን። በሚቀጥለው ሳምንት አሪፍ ዝግጅት ከአሪፍ ሰው ጋር ይዘን እንመጣለን። ከእናንተ ጋር ጸሎት እና መልካም መመኘት ብቻ የምንመኘው ለእናንተ መልካም ተመኝተናል። ይህን ይመስል ነበር ጨዋታችን። እንደተደሰታችሁ በጣም እርግጠኛ ነኝ። ዘጠናዎቹ መልካም ጊዜ። አለማየሁ ደመቀ
ተባረክልኝ ጋሽ ሞደ ክብሩ። እግዚአብሔር ኢትዮጵያን ይባርክ ብለናል።
አሜን፣ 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 አሜን።
እንባረክ፣ እንደግ።